السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ እንዲሁም ደግሞ ደስ በማይል ቪዲዮ መጥቻለሁ ማለት ነው። ደስ የማይለው ነገር ምንድን ነው? ከአርቲስቶች የማይጠበቅ ድርጊት እንግዲህ የራቁት ፎቶ በሰሞኑ ላይ በየሁሉም ቤት እየተነጋገሩበት ነበር። እንግዲህ አንድ እህታችን ራሷን ለማጥፋት ተነሳስታ ራሷን ተማጥፋት ወደኋላ ሳትል ክሎሮክስ ጠጥታ በአረብ ቤት ደርሰውላታል። ሄደው ቦታው ደርሰውላታል ማለት ነው። እነሳርቾ እንግዲህ በስንት ልፋት በኋላ ነው ነፍሷን ያወቀችው ነው እያሉ ያሉት። እሱንም ደግሞ የሚገርመው እኔ ዴብ እንግዲህ አፍላ ፍቅር ላይ አሊያም ደግሞ ሌሎች ድራማ ላይ እያየሁት ነው ይሄ ልጅ፣ የምሬ ነው እላችኋለሁ። ይሄ ልጅ ያደርጋል ብዬ አንድ ቀን አስቤ አላቅም። ምክንያቱም ለካ ሰዎች የሚያወሩትን አይኖሩትም የሚባለው አባባል ትክክል ነው። ከዚህ ከልጅ የወሰድኩት ትምህርት ቢኖር ያንን ነው። ምክንያቱም እንግዲህ ተመልከቱ፣ አብዛኛው ሙሰልሰል ይሰራሉ፣ ድራማ ይሰራሉ። አፍላ ፍቅር ላይ የሚታወቀ ነው። እንደገና ደግሞ ሌላ ድራማም አለው ራሱ ማለት ነው። ቢገርማችሁ ጄሪ እነ ጄሪ ላይ ማለት ነው። እንደውም ፍቅር እዛ ላይ የኪራ አፍቃሪ ሆና ነው የምትሰራበት ማለት ነው። አውቀዋለሁ ይሄ ልጅ በድራማዎች ማለት ነው። አለ ኩላሃል እንግዲህ ስሙ ሳራ የምትለው ማለት ነው። እንግዲህ ይሲ ከአንድ አርቲስት ከአንድ ህዝብ ለህዝብ ይጠቅማል ብለው ድራማ የሚሰራ ወጣት ቆንጅዬ ገና አዲያጊ እንግዲህ አስቡት በእንደዚህ አይነት በወረዴ ባዘቀት ሁኔታ ሲገኝ እሱ ምንድነው የምትለው ልጅቷ እንግዲህ ይተዋወቁ ነበር፣ ይወራሉ፣ እንደማንኛቸውም ይወራራሉ። ከአዲስ አበባ ተቀበላት፣ መዝናኛ ጭፈራ ቤት ወሰዳት። ከዛ ዘረራት፣ አልጋ ላይ ተዛረሩ፣ ተዛረረች። ከዛ በኋላ ሰወራት፣ ቀረጻት። እሷ ጉዷን አታውቅም፣ ሰክራለች አጅሪት ወዬ። ያንን ደግሞ አኑሮ አኑሮ ልክ የችግሩ ማዋያ ያደረጋት ማለት ነው። ያንን ፎቶ ላክላት። ፎቶ ሲልክላት 100,000 ብር ታላስገባሽ ይሄንን እለቀዋለሁ ብሎ ሲላት እሷ ደግሞ ደንግጣ ክሎሮክሷን አለበሰችው ማለት ነው። እንግዲህ ስሙ ከጆከር እና ከሳራ ማለት ነው ያላ
ነግጥና አጅሪት ኩሽና ትገባና ሽንት ቤት ትገባና በረኪና ግልብጥ አድርጋ ጥጥት።
ጆከር ደግሞ የላከላት በ fake account ነው። የሚገርም
በ fake account ነው የላከላት። ይኸውልህ ተመልከት። መቼም የዱባይ ነገር አያልቅም። አሁንም እኛው ጋር
ለምን ምን ለማድረግ ነው አሁን ይሄን ቪዲዮ? እሺ ልጅቷ
100,000 ብር አምጪ አላት ጆከር።
እንደምሰማ
ከዛስ?
ከዛ በኋላ እኛን የሚያውቁ ነበሩ። እኛን ሲደውሉልኝ እኔ ተኝቼ ነበር፣ ጠዋት ነው ተኝቼ ነበረ። እንደዚህ እንደዚህ ነው ድረሽ ሲሉኝ በመኪና እዛ እየሮጥን ስንሄድ ልጅቷ በቃ ተፈንግላለች፣ የለችም። ምክንያቱም ክሎሪክስ ሰጣለች፣ በጣም ወደ ላይ ነው የሚላት። ወዲያውኑ ወተት ተገዝቶ ሲሰጣት ያንን ስጠጣ ይወጣል፣ ያንን ስጠጣ ይወጣል፣ ያንን ስጠጣ ይወጣል። ወዲያውኑ እንዳለ ነው ግልብጥ ያደረገችው በትልቅ።
አብዝታ ጠጥተዋለች።
በዛ ላይ ደግሞ ንገረ እዚህ ሀገር ላይ እንደዚህ አይነት ነገር መጠጣት ምናምን ያስቀጣል፣ አይቻልም። ከዛ በኋላ ያን ሳልሳ እንትን ብሎ ሐኪም ቤት መጨረሻ ላይ ያንን እንትን ብላ ተረጋግታ ምናምን ወደ ራሷ ስትመለስ ከቤተሰብ ጋር ችግር አለ ወይ ምን ተፈጥሮ ነው ምናምን ብለን ስንጠይቃት ስታሳየን ፎቶ ማለት ነው እንዳለ የልጁ የላከችው። ዶክተር ምን አልከኝ አልሰማም። እንዳለ ጆከር 100,000 ብሩን ካላመጣሽ ህይወትሽን ታጣታለሽ። 100,000 ብሩን በዚህ በ9 ሰዓት ካላስገባሽ እገልሻለሁ፣ እናቴ ታማብኛለች፣ እለቀዋለሁ እያለ በተደጋጋሚ ይጽፋል ልጁ።
ስልኩን ይዛችሁት ስልኩን እሷ ስልክ ላይ
አዎ ይጽፋል እሷ ስልክ ላይ። ከዛ በኋላ ምን አለችው እሷ? እሺ እሰጣለሁ፣ ግን ለአንተ አሁን 100,000 ብር ብሰጥህ አለችው፣ 100,000 ብር ብሰጥህ እንዴት ላቅ እችላለሁኝ? ማለት እንዴት ብዬ ነው እኔ ትክክለኛ መሆኑን የማውቀው ማጥፋትህን ምናምን ነገር ስትለው፣ አረ ችግር የለም ጣጣ የለውም ሲል እሺ እንደዋወል ትለዋለች። ከዛ እኔ ጠየኳትና አንቺ በረፍት በሄድሽበት ሰዓት ከዛሬ ምናምን ወራት በፊት ምን አድርገሻል? ምን ሆነሻል ስላት እኔ ምንም አላደረግኩም፣ ግን አንድ ያደረግኩት ነገር አለ አለች። ምንድን ነው ስላት እንደዚህ እንደዚህ አድርጌያለሁ፣ ነገር ግን እኔ ስነሳ ራሴን ያገኘሁት እዛ ቦታ ላይ ነው ምናምን። እዛ ቦታ ላይ ነው ያገኘሽው? አዎ። ታስታውሻለሽ? ይሄንን ሆቴሉን ታስታውሻለሽ? ምናምን ታስታውሻለሽ? አዎ ሆቴሉን አስታውሰዋለሁ፣ ግን እንዴት እንደሆነም አላውቅም አለችኝ። እሺ ብለን ቁጥሯ አለሽ የልጁ ስላት አዎ አለች።
እሺ አልኩኝና አሁን በቀጥታ ደውለሽ የምትይው ቴሌግራም እያወራኸኝ ነው። ይሄ ምንድን ነበረ እያወራኸኝ ነው? ይሄ ኢንስታግራም እያወራኸኝ ነው አውቄያለሁ። እሺ ልካለሁ፣ ግን ቪዲዮውን አጥፋልኝ በይው። ወይ በላ ወንድሜ፣ እሺ እንኳን የበላ እሺ ወንድሜ፣ እሺ እሺ አወራለሁ። ከዛን እሺ አልኩኝና ወዲያውኑ የቀጥታ ስልክ ሰጠዋትና ጆከር ስደውል ምን አለችው? ሚላነ ስትለው አዎ ምን ፈልግሽ አላት። እኔ ብሩን እልካለሁ ግን ያለኝ 50,000 ብር ነው ስትለው አስገቢ አላት። ገና እኮ አላወቅንም እኮ ጆከር፣ እንግዲህ ተመልከት። ከዛ ሲላት እሺ ቪዲዮን ታጠፋልኛለህ ስትለው አዎ አጠፋለሁ አላት። እኛ ቀረጽ ነው ሲያወራት ምንም አላልኩ፣ ምንም አላልኩኝ፣ በቃ ምንም አላልኩ። እሱ እንደሆነ ሙሉ በሙሉ ካረጋገጥኩ በኋላ ማለት ነው፣ ሙሉ ካረጋገጥኩ በኋላ ምን አደረግኩ መሰለ? ኢንስታግራም ላይ ማለት ነው ገባችና እሺ እሰጥሃለሁ ብሩን፣ ግን እንዴት ብዬ ነው እኔ ማወቅ የምችለው ከአንተ መጥፋቱ ስትለው በቃ ደውይልኝ ብሎ ሌላ ስልክ ሰጣት። ሌላ ስልክ ሲሰጣት በዛ ስልክ ስንደውል ጆከር ሌላ ሰው hold አድርጎ መሀል ላይ hold አድርጎ አገናኘ። ከዛ ሌላ ሰው ነው የሚያወራው። ምንድን ነው የሚል ታውቃለህ? በእናትሽ አቦ ተፋችን በቃ ስጪ፣ 100,000 ብሩን ካመጣሽ ሁሉም ነገር ይጠፋልሻል ምናምን ሲላት አንተ ዴቭ አይደለህም ሌላ ሰው ነው፣ ሌላ ሰው ነው፣ ዴቭ አይደለህም። ስለዚህ አንተ ሚላ የሚባል ነው የቲክቶክ ስሙ guys። አንተ ሚላም አይደለህም ስትለው አዎ አይደለሁም፣ በቃ ስልኩ እንትን ተብሎ ነው። ምንድን ነበር ይሄ በአራዳ ቋንቋ?
Hack ስልኬ hack ተደርጎ ነው እኔ አይደለሁም አለ።
Hack ኡ ጥሩ ነገር ላ hang ተደርጎ ነው እንጂ ተመቶ ነው ስልኩ አለ። ተመቶ ነው ያኔ ተመቶ ማለት ወስጄበት ነው እኔ አለ ሲል okay አንተ ከወሰድክበት ችግር የለም ግን እሱን ነው የምንፈልገው፣ ባለቤቱን ነው የምንፈልገው ስል ባክሽ ከላክሽ ላኪ ካለበለዚያ 9 ሰዓት እንትን እለዋለሁ ሲል ጆከር ስገባ ምን እንዳገኘው ልንገርህ። ከዚህ በፊት ልጁ የለቀቀው ቪዲዮ ከዛሬ 4 ወር በፊት ጓደኛው mention አድርጎታል። Mention ታይ በእርግጠኝነት በቃ ራሱ ነው ይሄ ልጅ mention አድርጎታል ይሄንን ጓደኛውን አልኩኝና ወዲያውኑ ስንገባ እንዳለ ጆከር እኛ screenshot አድርገነዋል። እንዳለ ጓደኞቹን unfollow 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 አድርጎ የለቀቀውን ቪዲዮ እንዳለ አጥፍቶታል።
በጣም ይገርማል።
በቃ ምንም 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 አላልኩኝም። መጨረሻ ላይ በእንደዚህ ደወልኩኝና ምን እንዳልኩ ታውቃለህ? እናትህ ጉድጓድ ብትገባ አልለቅህም። እናትህ ጉድጓድ ብትገባ አልለቅህም። አንተ ሴት ልጅ እንደዚህ አዋርደህ ሴት ልጅን እንደዚህ አስለቅሰህ ይቺ ልጅ ሞታ በነበረ አንተ ምንም ነገር የሚሰማህ የለም። እናትህ ጉድጓድ ብትገባ አልለቅህም ብዬ ወዲያውኑ ቅልቦች ጋር እንትን አልኩኝ። ቅልቦች ጋር ናዚ ያለሽ መሲ ደዊ ቦልኪ ስልጣን አለሻል ቦልኪ እኛ እኔ ማንም ቦልክ ወሬውን ቆይ ላውራ guys
እያደረኩ እኮ ነው።
ሳራ።
ከዛ ጆከር ለቅልቦች ስደውል ቅልቦች በተከታታይ ለሴቶቹ እንዳለ ደወለ። ሲደውል አዎ ነበርን፣ ግን ምን እንደተፈጠረ አናውቅም ምናምን። ልጁ ሲደውልለት እንደዚህ አለ፣ ኧረ እኔ ምንም አላውቅም፣ እኔ እንደውም ቀረጻ ላይ ነበርኩ ምናምን አለ። ለኬ ፊልም ሰሪ ነው።
አዎ ፊልም።
እኔ አላውቅም ፊልም ሰሪ መሆኑ። ከዛ በኋላ አጅሬ ልክ ነገሩ ፖሊስ እንደደረሰ ሲያውቅ ፖሊስ ሲደውልለት ማታ የለቅሶ ማዓት መሲጋ የለቅሶ ማዓት በቴሌግራም፣ እየየ ብር ስላጣሁ ነው፣ እየየ ብር ስለሌለኝ ነው፣ የሚያስፈልገኝ ነገር ስለኖረ ነው እንጂ እኔ ለዚህ ፈልጌ አይደለም፣ ይቅር ብትበለኝ ይቅር በሉኝ ምናምን እያለ እንትን ይላል።
የልመና ማዓት።
አሃ በራስ ጊዜ አመንክ የራቁት ቪዲዮ መያዝህን ና ቶሎ።
እንዳለ ታውቃለህ ጆከር ስናዋራው ማለት ነው። እኔ በጣም ይቅርታ መሲ፣ በጣም በቃ ችግር አልካድኩም፣ ለእሷም ቢሆን አምኜላት ነው። በእናታችሁ አንቺና ጠዋት የደወለችልኝ ልጅ ምናምን በቃ
እኔ ነው።
ተቋርጠሻል።
ስልክ ገብቶባት ነው። ከዛ
ብሩን ከሰጠች በኋላስ ሁሌ ልታስፈራራበት ነው ያንን ፎቶ ሲባል
ላ አለ። እኔ እንደዛ አይደለም።
ብሩን
እንደዛ አይደለም አላስፈራረበት። ብሩን ተሰጠሽኝ አጠፋላታለሁ። ቆይ አስቡት እንግዲህ ብሩን ተሰጠችው፣ የማጥፋት ዋስትና ምኑ ላይ ነው ነው? አሁን ይሄ እኔ ግርም የሚያደርጉ ሰዎች እኔ በበኩሌ ለምን አንጠልጥሎት አይዞርም እንጂ ምክንያቱም አንዴ ያንን ነገር አድርገዋለሁ፣ ነገር ግን ያጠፋል ብዬ ማሰብ የለብኝም። ምክንያቱም ስንት ፋይሎች የሚያስቀምጥ እንትላላቸው memory ያላቸው እዛ ውስጥ አስቀምጦ በፈለገበት ሰዓት ያስፈራራበታል። በጣም የሚገርም ነው ወላሂ። እኔ በመያዙ ደስ ነው ያለኝ። ምክንያቱም የእያንዳንዳችን የእህቶቻችን ታሪክና የእህቶቻችን እንትን በዘቀጠ መልኩና በእንደዚህ አይነት መልኩ መሆኑ በጣም ነው የሚያሳዝነው። ለምን ይመስላችኋል? አሁን እንደዚህ እዚህ አርቲስት ላይ እርምጃ ከተደረገ ደግሞ ደግሞ ስህተት አይሰራም፣ ደግሞ ስህተት አይሰሩም ማለት ነው። እርግጠኛ ነኝ ማለት ነው። ምክንያቱም እንደዚህ በቃ አለ አይደለ? አሁን እንግዲህ እንደዚህ አይነት ተተደረገ በዚህ በአርቲስቱ ላይ መረጃው ተሰብስቦ ከታሰረ ታስሯል ነው እያሉ ያሉት እንግዲህ ማለት ነው። እና እያንዳንዷቸው የመዳም ቅመሞችን የሚያስፈራራ አሊያም ደግሞ ሴቶች እንደዚህ ባሎቻቸው ሚስቶቻቸውን እንግዲህ የራሷ ባል ሆኖ የሚቀርጻት አለ። እነሱንም ለሕግ እንዲቀርቡ ማድረጉ የተሻለ ነው ብዬ አስባለሁ። በጣም አሪፍ ነው ይሄ፣ በጣም አሪፍ ነው። ቅልቦች ግን አላህ ቅን ያርጋቸው፣ ጥሩ ነው። ምክንያቱም በ24 ሰዓት ውስጥ ወይም በ3 ሰዓት በ3 ቀን የሚሆን ያ ልጅ በመያዙ ደስ ብሎናል። ምክንያቱም እንደዚህ እቅድ ያቀዱት ሁላ እንዲኮሻሸሉ አሊያም አርፎ እንዲቀመጡ ወንዶች ያደርጋቸዋል ማለት ነው። እኔ እኮ ወንዱ እንደዚህ ያከፋውን ነገር ነው ግራ የገባኝ ማለት ነው። በቃ እነሱን እኮ ማንም አይቀርጻቸውም። አሁን እንደው ቢላሊኪ የባልሽን እንኳን ልቀርጭ ይቅርና እኔ እንጃ በቃ ትዝም አይልሽም ሲጀመር። እንዴት ነው ትዝ የሚለው እንዴ? እንዴት ነው ባል ሚስቱን ሚስት ባሏን ልቀርጽ የምችለው? እኔ ግራ ግብት የሚለኝ ይሄ ብቻ ነው። እንዴ አካሏን አብራው አድራ እንዴት ነው ያን ቀርጻ ለማየት ራሱ እንትን አትልም? ኧረ በጣም ይከብዳል። እንግዲህ ጆከርም እናንተም ቀርጹ እያለ ነው። እናንተም ያዙ ሴቶችዬ፣ ይሄ ወንድ ሁላ ተጫወታቸው አባያቸው አይደለ? እናንተም ያዙ እያለ ነው ጆከር። እንግዲህ ሴቶች እየሞከሩት እስቲ ጀርቡት ማለት ነው። አላህ ይስጥር እና ይሄንን ይመስላል እላችኋለሁ ውዶች፣ እየሰላማችሁ ይብዛ። እንደዚህ አይነት መጥፎ ነገሮች አሊያም ደግሞ እንግዲህ ታዋቂ ነው፣ በተመልካቾች በጣም ተወዳጅ ልጅ ነበረ ማለት ነው። ደስ ደስ ነገር አለው። በነገራችን ላይ ደስ ደስ ነገር አለው። ገና ወጣት ነው። በዚህ በወጣትነቱ ይህን አይነት ስራ መስራቱ በጣም የሚያስጠላና አስጠያፊ ነው። ኧረ ምን ነው እናቴ፣ አልሐምዱሊላህ ረብል ዓለሚን። ይሄ መዲያም ኩሽና ምን አለን ወላሂ የዚህ ሰውን አሳቆ በገንዘብ ተመሰብሰብ ጥንቅር ያለው ጥንቅር ይበል። እኔ እኮ የሚከፈላቸው ገንዘብ ለምኑ ነው ነው ለዛሬ ካልጠቀማችሁ ለምኑ ነው? እንግዲህ ድራማ እየተሰራ ነው። አሁን አፍላ ፍቅር ላይ እንግዲህ አንድ ስንት ሚሊዮን የፈጀ ልብስ እያሉ አይታችኋቸው ከሆነ እያስተዋወቁ ነበር። እንግዲህ አፍላ ፍቅር ላይ አይታችሁታል። ዘንጦ ምናምን ነገር እንትን ሲሉ ሲመረቁ ማለት ነው። አይታችኋቸው ከሆነ ታዲያ ከነዚህ ምንድን ነው የምንማረው? ነው ምንድን ነው የምንማረው? አኗኗራቸው ሌላ፣ ተግባራቸው ሌላ፣ በካሜራ ስራቸው ሌላ። እኔ እኮ ግራ እያጋባኝ ነው ማለት ነው ውዶች። ወላሂ ለምንድን ነው የማይኖሩት ድራማው ላይ እንደሚሰሩት? በቃ በእውነት ማለት ጥሩ ይሁኑ። የምር እውነቴ ነው። ኧረ አካካ ነው ይሄ፣ ልጆች አካካ የሚወደው አይደለም። እና ይሄን ይመስላላችኋለሁ ውዶች። የሰላማችሁ ይብዛ። Like፣ share፣ subscribe በማድረግ አበረታቱኝ። ሰላማችሁን ዝት ይበልልኝ። ወዳችኋለሁ። ከኔ በላይ ደግሞ ጀሊሉ ውደዳችሁ። ሰላም አለይኩም ወራህመቱላሂ።
ሰጠህ በኋላስ በየድጋሚ ድጋሚ ያንን እየላከ normal ያስፈራራበት።